السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ሰፈር 2 1436 የዓቂዳ ትምህርታችን። ባለፈው ሳምንት ደርሳችን ኡሱለ ሰላሳን ማጠናቀቃችን ይታወሳል። እነሆ ከኡሱለ ሰላሳ በኋላ ቀጥለን የምናየው ክታብ አልቀዋዒዱል አርበዕ በመባል የሚታወቅ አጠር ያለ መልእክት ነው። ጸሐፊው ኡሱል ሰላሳን ያዘጋጁት ሸይኽ አልኢስላም መሐመድ ብኑ አብዲል ወሃብ ናቸው ረሒመሁላሁ ተዓላ። ብዙውን ጊዜ መጽሐፎቻቸው አጠር ያሉና ቀለል ባለ መልኩ የተዘጋጁ ከመሆናቸው አንፃር ለጀማሪም ሁሉም ደረጃ ላይ ላሉ የሙስሊሙ ማህበረሰቦች የሚመጥኑ ናቸው። በተለይ በተለይ ጀማሪ ለሆኑት ማለት ነው። ብዙ ጊዜ ክታቦቻቸው የሚያተኩሩት አቂዳ ላይ ነው፣ እምነት ላይ ነው። የሰው ልጅ አቂዳው እምነቱ ከተስተካከለ ሌሎችም ይስተካከላሉ። አቂዳው ላይ ችግር ካለበት ሌሎችም ላይ ችግሮች ይፈጠራሉ። በመሆኑም አቂዳን ሰዎች ሊያውቁ ሊያስተካክሉና ለአቂዳቸው ሊጨነቁ ይገባል። አቂዳው ሲያምር ነው አንድ ሰው ሌሎች ስራዎች አላህ ዘንድ ተቀባይነት የሚያገኙት። አቂዳው ችግር ካለበት፣ አቂዳው ካልተስተካከለ ሌሎች ስራዎች ተቀባይነት ሊያገኙም አይችሉም፣ እንደዚሁ ሊጠቅሙትም አይችሉም። የክታቡ ርዕስ አልቀዋዒዱል አርበዕ ነው የሚለው፣ አራቱ መርሆዎች እንደማለት ነው። ቃል ሸይኹ ረሒመሁላሁ ተዓላ ቢስሚላሂ ራሕማኒ ራሒም ሲጀምሩ ጸሐፊው በአላህ ስም ጀምሯል። ማንኛውም ኸይር ስራ ሲጀመር ቢስሚላህ ራሕማን ራሒም ተብሎ መጀመር አለበት። በአላህ ስም ጀምራለሁ፣ አዛኝ በሆነው መሃሪ በሆነው በጌታዬ ስም ጀምራለሁ ማለት ነው። ይሄም አላህ እንዲያግዘኝ፣ አላህ ስራዬን በረካ እንዲያደርግልኝ ማለት ነው። የሚያነባውም አንባቢውም ቢስሚላህ ብሎ ይጀምራል። አላህ እንዲረዳው ያነበበውን በረካ እንዲያደርግለት፣ ጸሐፊውም አላህ እንዲረዳው የጻፈውን በረካ እንዲያደርግለት፣ የሚበላውም ሰው ቢስሚላህ ብሎ ይጀምራል። ምግቡን በረካ እንዲያደርግለት፣ ልብስ ስንለብስ የተለያዩ ነገሮችን ስናደርግ ቢስሚላህ ራህማን ራሂም ወይም ቢስሚላህ ብለን እንጀምራለን። እነሆ ቁርአን ላይም አላህ ስብሓነሁ ወተዓላ እያንዳንዱ ሱራ መግቢያ ላይ ቢስሚላህ ራህማን ራሂም ብሎ ጀምሯል። ወከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ በሚጽፉበት ጊዜም ቢስሚላህ ራህማን ራሂም ብለው ይጀምሩ ነበር። የዲን ዑለሞችም መጽሐፎቻቸውን ሲጽፉ ቢስሚላህ ራህማን ራሂም ብለው ነው የጀመሩት። በአላህ ስም እጅግ በጣም አዛኝ በሆነውና ረሕመቱ ሰፊ በሆነው እዝነቱንም ለሚገባው አካል ባለበት የሚያደርስ በሆነው በአላህ ስም ጀምራለሁ እንዲያግዘኝ ብዬ እንዲረዳኝ ብዬ። አስአሉላህ አልከሪም ረበል ዐርሽ አልዐዚም አን የተወላከ ፊ ዱንያ ወልአኺራ። ክታባቸውን ሲጀምሩ ልክ ኡሱለ ሰላሳ ላይ እንዳደረጉት በዱዓ ጀመሩት። ይሄም ሼኹ አላህ ይዘንላቸውና ለኡመቱ የሚያዝኑ መሆናቸውን ለኡመቱ የሚጨነቁ መሆናቸውን ከሚገልጹ ነገሮች አንዱ ነው። አስአሉላህ አልከሪም ቸር የሆነውን ጌታ አላህን ጠይቀዋለሁ። ረበል ዐርሽ አልዐዚም የትልቁ ዐርሽ ባለቤት የሆነውን አላህን ጠይቀዋለሁ። አን የተወላከ ፊ ዱንያ ወልአኺራ በአዱንያም በአኺራ ረዳትህ እንዲሆን ወልይህ እንዲሆን ጠይቀዋለሁ ይላሉ ለአንባቢው ለተማሪው። ወአን የጅዐለከ እንዲሁም አላህ እንዲያደርግህ ጠይቀዋለሁ። ሙባረከን አይነማ ኩንት የትም መቼም ባለህበት ሁሉ የተባረክ የተባረክሽ ሰው እንድትሆን አላህን ስብሓነሁ ወተዓላ ጠይቃለሁ ይላል። ወአን የጅዐለከ እንዲያደርግህም ጠይቀዋለሁ አላህን ሚመን ኢዛ ኡዕጢየ ሸከር አላህ ስብሓነሁ ወተዓላ ኸይረን ነገር ሲሰጠው ጌታቸውን ከሚያመሰግኑ፣ ወኢዝ እብቱሊየ ሰበር አደጋ ሲደርስባቸው ሰብር ከሚያደርጉ፣ ወኢዛ አዝነበ እስተግፈር ወንጀል ላይ ሲወድቁ ተውበት አድርገው ተጸጽተው ምህረት ከሚጠይቁ የአላህ ባሮች እንዲያደርግህ አላህን ጠይቃለሁ ይላል። ፈኢነ ሃኡላኢ ሰላስ እነዚህ ከላይ የጠቀስናቸው ሶስት ነገሮች አደጋ ሲደርስ ሰብር ማድረግ፣ አላህ ኒዕማ ሲሰጥ እሱን ማመስገን፣ ወንጀል ላይ ሲወድቁ ተውበት ማድረግና አላህን ምህረት መጠየቅ ዑንዋኑ ሰዓዳ የደስታ ምልክት ናቸው፣ የደስታ መገለጫ ናቸው። ለመሰረቱ ክታቡ የሚያወራው ስለ አላህ ሐቅ ነው። የሰው ልጆች ከምንም በላይ ዋጅብ ግዴታ ስለሚሆንባቸው ስለ ተውሂድ እነሆ ክታቡን በዱዓ ጀምረውታል። ዱዓውን ደግሞ ተውሂድ አዘል ዱዓ ነው። አስአሉላህ አላህን ጠይቀዋለሁ፣ ከአላህ ውጪ ማንም አይጠየቅም። ይሄም ተወሱል ያደረጉ ነው። በምን? በመልካም ስሞቹ፣ በመልካም ባህሪዎቹ። አልከሪም አላህ ስብሐነሁ ወተዓላ ከሪም የሚል ስም አለው። እንደዚሁ የከረም ባህሪ አለው። ቸር ነው አላህ ስብሐነሁ ወተዓላ፣ ሩህሩህ ነው። እንደዚሁ ረብ ነው፣ ባለቤት ነው። የምን ባለቤት ነው? ረቡል ዐርሺል ዐዚም፣ የትልቁ ዐርሽ ባለቤት የሆነውን ቸር የሆነውን አላህን ጠይቃለሁ አሉ። ቸርም ነው። እንደዚሁ ደግሞ ቸር ሆኖ ደግሞ ማድረግ ይችላል፣ መስጠት ይችላል። የሁሉ ነገር ባለቤት ነው። ረቡል ዐርሽ የዐርሽ ባለቤት ነው። ዐርሽ ደግሞ አላህ ከፈጠራቸው ነገሮች ሁሉ ትልቁ ነው። የዐርሽ ባለቤት ከሆነ ከዐርሽ በታች ያሉ ነገሮች ሁሉም ባለቤት ነው ማለት ነው። ይኸው ቸር ነው፣ የፈለገውን ነገር መስጠት የሚችል ጌታ ነው። ዐርሽ የአላህ ስብሓነሁ ወተዓላ ትልቅ የሆነ መክሉቅ ነው። ከሰማይ ከኩርሲ በላይ ነው ያለው። አላህ ስብሓነሁ ወተዓላ ዐርሽ ላይ እንደሆነ በተደጋጋሚ በቁርአን አያዎች ገልጾልናል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ተናግረዋል። ደጋግ ቀደምቶችም አላህ ዐርሽ ላይ ለመሆኑ ተስማምተዋል። ሆኖም ሳለ አንዳንድ ስሜታቸውን የሚከተሉ ከረሱሉ ሱና ይልቅ የራሳቸውን ፍልስፍና የሚያስቀድሙ አላህ ሰማይ ላይ አይደለም፣ አላህ ዐርሽ ላይ አይደለም፣ አላህ በቦታ አይገደብም፣ አላህ ሁሉም ቦታ አለ። ሲፈልጉ ደግሞ አላህ ሁሉም ቦታ አለ አይባልም፣ ሁሉም ቦታ አለ ካለን ለአላህ ቦታ ገድበናል ማለት ነው ያሉ ሲፈላሰፉና የሰውን አቂዳ ሲያበላሹ ይታያል። አላህ ግልጽ በሆነ መልኩ በሰባት የቁርአን አያዎች አርረሕማኑ ዐለል ዐርሽ እስተዋ፣ አላህ ዐርሽ ላይ ተደላድሏል፣ አላህ ዐርሽ ላይ ነው። ይህንን አያ ሲፈስሩ ብርቅዬ የእስላም ልጆች ሰሓቦች፣ ከነቢ አንደበት ቁርአንን ተፍሲርን የወሰዱ ቀደምት ዑለሞች ያኒ ሰሓቦች ዐላ ወርተፈዕ ዐርሽ ላይ ሆነ፣ ዐርሽ ላይ ተደላደለ ብለው ፈስረው አልፈዋል። ዐላ ማ የሊቁ ቢጀላሊህ ዐርሽ ላይ ካልክ እኮ ከሰው ታመሳስሏለህ፣ ቁጭ ብሏል፣ ቆሟል፣ እንዴት ነው ያለው የሚሉ ጥያቄዎች ውስጥ ትገባለህ። ስለዚህ ዐርሽ ላይ ነው አንልም አሉ። ዐለል ዐርሽ ማለት ዐርሽን ተቆጣጠረ ማለት ነው አሉ። እነሆ ከዝናቡ ሸሽተው አሸንዳው ላይ ይቆማሉ። ደጋግ ቀደምቶች ያላነሱትን ጥያቄ አናነሳም። ሰሓቦች ያላወቁትን ነገር እኛ አናቅም። አብደላህ ብን አባስ፣ አብደላህ ብን መስዑድ፣ ሌሎችም ሰሓቦች ይሄን የቁርአን አያ ቀርተውት ዐርሽ ላይ ነው ካለን አላህን በቦታ ገደብ ነው ማለት ነው አላሉም። አልተፈላሰፉም። ቁርአን ላይ እንደመጣ እንደወረደው ተቀብለውታል። አላህ ዐርሽ ላይ ነኝ ብሏል። ዐላ ማለት እላይ ማለት ነው በአረብኛ ቋንቋ። ቁርአን የወረደው በአረብኛ ነው። ዐላ ማለት ከታች ማለት አይደል፣ ወይም ውስጥ ማለት አይደል፣ ወይም ከግራ ከቀኝ ማለት አይደል። ዐላ ማለት ከላይ ላለ ነገር ነው ዐላ የሚባለው። አላህ ዐርሽ ላይ ነው። በቦታ ገደብ ነው እኮ ዐርሽ ላይ ካለን ማን በቦታ ገድቦ አትገድቦ የሚል ትምህርት መጀመሪያስ ማን የዳሰሰው? ከየት ነው የመጣው? ቅርብ ጊዜ የመጣ መጤ የሆነ አስተሳሰብ ነው። እነሆ ሐዲስ ላይም ነቢ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች አላህ ዐርሽ ላይ ለመሆኑ ሰማይ ላይ ለመሆኑ ተናግሯል። ሆኖም ሳለ ግን ቁርአኑን ሐዲሱን ጥሰው ስሜታቸው የሚከተሉ ይሄን የግል ስሜታቸውና የጥመት አስተሳሰባቸውንም በቁርአን በሐዲስ ለመሸፈን ይሞክራሉ። እነሆ አላህ ሱብሓነሁ ወተዓላ ሐቁን እንዲያሳውቀን ከጥመት እንዲጠብቀን ዘውትር ዱዓ ማድረግና ትክክለኛው አቂዳ የቱ ነው ብሎ አንገት ደፍቶ መማር የግድ ይላል። የዐርሽ ባለቤት የሆነውን ቸር የሆነውን አላህን የጠየቁት ምንድነው ሼኹ? أن يتولاك في الدنيا والآخرة፣ በአዱንያም በአኺራ ወልይህ እንዲሆን ረዳትህ እንዲሆን አላህን ጠይቃለሁ ይላሉ። ክታቡን የሚያነበውን ሰው፣ ክታቡን የሚማረውን ሰው ወልይ ብሎ ማለት ረዳት ማለት ነው፣ ደጋፊ ማለት ነው። አላህ ስብሓነሁ ወተዓላ በአዱንያም በአኺራም ወልዩ፣ ደጋፊው፣ ረዳቱ፣ ወዳጁ የሆነ ሰው የአዱንያም የአኺራም አደጋዎችን አላህ ይጠብቀዋል። ኒዕመል መውላ ወኒዕመ ነሲር። አላህ ደግሞ የሙእሚኖች ወልይ ነው፣ የሙእሚኖች ረዳት ነው። አላህ ወልዩ የሆነ ሰው ሁሉ፣ አላህ የወደደው ሰው ሁሉ ሙእሚን ነው። ሁለተኛው አን የጅዐለከ ሙባረከን የተባረክ እንዲያደርግህ አላህን ጠይቀዋለሁ ይላል። ባለህበት ሁሉ በሄድክበት ሁሉ የምትሰራውን ስራ ሁሉ የተባረከ እንዲሆን አላህን ጠይቃለሁ ማለት ነው። ዒሳ ዓለይሂ ሰላም አላህ የሰጣቸውን ተሰጥኦ ሲዘረዝሩ ምን ብሏሉ? ወጀዐለኒ ሙባረከን አይነማ ኩንት፣ ባለሁበት ሁሉ በደረስኩበት ሁሉም የተባረኩ ሰው አድርጎኛል ይላል። ይሄም ማለት ሳሌሕ መሆን ማለት ነው። ደግ መሆን ማለት ነው። ጥሩ ሰው መሆን ማለት ነው። አላህን የሚፈራ ሰው፣ ጥሩ ሰው ባለበት ሁሉ የተባረከ ይሆናል። እሱ ባለበት ሁሉ ጥሩ ነገር፣ ኸይር ነገር ይኖራል። ለቤተሰቦቹ ጥሩ ይሆናል። ለጓደኞቹ ጥሩ ይሆናል። ከሱ ጥሩ ነገር እንጂ አይሰማም። ከሱ ጥሩ ነገር እንጂ አይታይም። በምላሱም ይሁን በእጁ ሰውን አዳ አያደርግም። ጸያፍ ቃል አይናገርም።
ሰዎችን አይከዳም፣ ሰዎችን ክብር አይነካም። እንዲሁ አንዳንድ አላህ ስብሐነ ወተዓላ ያልባረካቸው፣ አላህ ስብሐነ ወተዓላ ያልጠበቃቸው ሰዎች ሰውን አዛ ሲያደርጉ ይታያል። ቤተሰባቸውን፣ ጎረቤታቸውን፣ ጓደኛቸውን አዛ ያደርጋሉ። ሰዎች ከነሱ የሚያተርፉት መጥፎን ነገር ነው። እነሆ አንተን ግን አላህ ስብሐነ ወተዓላ ከዚህ እንዲጠብቅህና የተባረክ እንዲያደርግህ ጠይቀዋለሁ ይላል። ወአን የጅዐለከ ሚመን ኢዛ ኡዕጢየ ሸከር፣ አላህ ስብሓነሁ ወተዓላ በሰጠው ጊዜ ጌታውን ከሚያመሰግን፣ ወኢዛ ብቱሊየ ሰበር፣ በላ ሲደርስበት ሰብር ከሚያደርግ፣ ወንጀል ሲሰራም ምህረትን ከሚጠይቁ ከአላህ ባሮች እንዲያደርግህም ጠይቀዋለሁ ይላል። እነሆ የሰው ልጅ አዱንያ ላይ እንዲህ አይነት ነገሮች በብዛት ይገጥሙታል። አላህ ኒዕማውን ይሰጠዋል። ኒዕማው ደግሞ ቁሳዊ ነገር ብቻ አይደለም። ኒዕማ ማለት ሰፊ ነው። አዱንያዊ ጥቅማ ጥቅም ሊሆን ይችላል፣ ኢማን ሊሆን ይችላል፣ ዕልም ሊሆን ይችላል፣ ሲሓ ዓፊያ ሊሆን ይችላል። እነዚህ ሁሉ የአላህ ኒዕማ ናቸው። ይህን አላህ የሰጠው ሰውና በአግባቡ ለመጠቀም ያበቃው ሰው አላህን ሊያመሰግን ይገባል። ኒዕማው አንድ ነገር ነው። ኒዕማውን በአግባቡ መጠቀም መቻሉ ደግሞ ሌላ ነገር ነው። አላህ ኒዕማ መስጠቱ ራሱ ልናመሰግነው ይገባል። ላኪን ኒዕማውን በአግባቡ ካልተጠቀምነው አላህ ዘንድ ያስጠይቀናልና በአግባቡ እንድንጠቀመው አላህን ልንጠይቀው፣ እንደዚሁ ደግሞ በአግባቡ ለመጠቀም ሲያበቃንም ልናመሰግነው ይገባናል። አላህ ደግሞ ስብሓነሁ ወተዓላ የተከበረው ቁርአኑ ላይ ያመሰገናችሁኝ እንደሆነ ጨምርላችኋለሁ፣ የከዳችሁ እንደሆነ ቅጣቴ ብርቱ ነው ብሏል ስብሓነሁ ወተዓላ። እዘን አላህ ጸጋውን በሚሰጥበት ጊዜ ማመስገን ግዴታ ይሆናል። ሁለተኛው ወኢዘ ብቱሊየ ሰበር፣ በላ በደረሰበት ጊዜ፣ ሙሲባ አደጋ በደረሰበት ጊዜ ሰብር ከሚያደርጉ ባሮች አላህ ያደርገህ ይላል። አዱንያ አንዱም ግለሰብ የተወሰነ ጊዜ ላይ አንዳንዴ ፈተናዎች፣ ሙሲባዎች ይገጥሙታል። ሌላ ጊዜ ደግሞ በደስታ ይኖራል። ህይወት በዚህ የተሞላች ናት። ሙሉ በሙሉ ሁሌ ደስታ የለም፣ ሁሌም ደግሞ ስቃይ የለም። ፈኢነ መዐል ዑስሪ ዩስረን እንዳለው አላህ ስብሓነሁ ወተዓላ ከችግር በኋላ ድሎት ይመጣል። እንደዚሁ ድሎቱም ከችግር ጋር የተቀላቀለ ድሎት ነው የሚሆነው። ሐዲታቸው ላይ ነቢ ሰለላሁ ዐለይሂ ወሰለም ያሉ ዐጀበን ሊአምሪል ሙእሚን ኢነ አምረሁ ኩለሁ ኸይር፣ የሙእሚን ጉዳይ በጣም ይገርማል፣ ያስደንቃል፣ ደስ ይላል። ይህ ለሙእሚን እንጂ ለማንም የለውም። ሁኔታዎቹ ሁሌም የሚያስደስቱ የሙእሚን ነው። እነሆ ነሳበቱ ሰራ ሸከር፣ ደስታ የገጠመው እንደሆነ ያሰበው ሁሉ እንደፈለገው የሆነለት እንደሆነ ጌታውን ያመሰግናል። አላህን ማመስገን ኸይር ነው፣ ዒባዳ ነው። አደጋ የደረሰበት እንደሆነ ደግሞ ሰብር ያደርጋል። የሰብረኞችን ጀዛና ዋጋ አላህ እንጂ ማንም አያውቀውም ብሏል ነቢ ሰለላሁ ዐለይሂ ወሰለም። እነሆ አላህ ስብሓነሁ ወተዓላ የእሱን ደጋግ ባሮችን ባህሪ ሲገልጽ ምን ብሏል? ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩላሃ ፈስተግፈሩ ሊዙኑቢሂም። እሱ ደጋግ ባሮች ብሎ ማለት የጀነት ሰዎች ማለት ፋሒሻ ላይ አላህ የሚጠላውን ነገር ከሰሩ፣ ከተሳሳቱ፣ ራሳቸውን ከበደሉ ወዲያውኑ አላህን አስታውሰው ወደ ጌታቸው የሚመለሱና ምህረትን የሚጠይቁ ናቸው ብሏል። ይህን ከዘረዘሩ በኋላ ምን ይላሉ? ፈኢነ ሃኡላኢ ሰላስ ዑንዋኑ ሰዓዳ፣ እነዚህ ሶስቱ ነገሮች የደስታ ምልክት ናቸው ይላሉ። እነዚህን ሶስት ነገሮችን አላህ ስብሓነሁ ወተዓላ የሰጠው ሰው፣ ሶስት ነገሮችን አላህ ስብሓነሁ ወተዓላ ያሟላለት ሰው አላህ ስብሓነሁ ወተዓላ ደስታን ሰጥቶታል፣ ለኸይር ነገር ሁሉ ወፍቆታል ማለት። እዘን ሙስሊም አላህን አመስጋኝ ሊሆን፣ ታጋሽ ሊሆን፣ ተውበት ሊያደርግ ይገባዋል። እነሆ ይሄን ዱዓም ልንደጋገመው ይገባል። ደስታ የሚፈልጉ ሰዎችም ሼኹ ረሒመሁላህ ተዓላ መግቢያ ላይ የጠቀሷቸው ነገሮችን ማሟላት ይጠበቅበታል። ከዚህ በመቀጠልም ምን ይላሉ? اعلم أرشدك الله لطاعته። اعلم እወቅ፣ أرشدك الله لطاعته አላህ ስብሓነሁ ወተዓላ እሱን ለመታዘዝ አላህ ስብሓነሁ ወተዓላ ያመላክተህና ያብቃህና ቀጥሎ ያለውን ነገር ልታቅ ይገባል። أن الحنيفية ملة إبراهيم፣ ቀናው ጎዳና ማለት የነቢዩላህ ኢብራሂም ጎዳና ማለት أن تعبد الله وحده አላህን ስብሓነሁ ወተዓላ በብቸኝነት መገዛት ነው። مخلصا له الدين ዲንን በሙሉ እምነትህን በሙሉ ዒባዳህን በሙሉ ለሱ ጥርት አድርገህ መገዛት ማለት ነው። ትክክለኛው መንገድ ማለት የነቢዩላህ ኢብራሂም መንገድ ብሎ ማለት አላህን በብቸኝነት ማምለክ ነው። كما قال تعالى ልክ አላህ እንዳለው وما خلقت الجن والإنس إلا ليعبدون ሰዎችንም ይሁን ጂኖችን አልፈጠርኩም إلا ليعبدون እኔም በብቸኝነት ሊያመልኩኝ እኔም በብቸኝነት ሊገዙኝ እንጂ እንዳለው አላህ ስብሓነሁ ወተዓላ የሰው ልጆች የተፈጠሩለት ዋናው ዓላማ አላህ የሰው ልጆችን ያዘዘበት ትልቁ ጉዳይ እንደዚሁ የነቢያት አባት የነበሩት ነቢዩላህ ኢብራሂም ይጓዙበት የነበረው መንገድ አላህን በብቸኝነት መገዛትና አምልኮን በሙሉ ዒባዳን በሙሉ ለአላህ ስብሓነሁ ወተዓላ ጥርት ማድረግ ነው። ሼኹ ረሒመሁላህ ተዓላ اعلم ብለው ጀምሯሉ። እወቅ፣ ተማሪውን አንባቢውን እያናገሩ ነው። ይህ መጽሐፍ የተጻፈው ላንተው ተብሎ ነው፣ ለኡማው ተብሎ ነው፣ አንተን ለመጥቀም ተብሎ ነው። ልታቅ ይገባል። أرشدك ብሎ ማለት ያመላክተህ ማለት፣ ሩሽድ ብሎ ማለት ቀናውን አላህ ስብሓነሁ ወተዓላ የሚፈልገውን መንገድ መጨበጥ ብሎ ማለት ጠቃሚ የሆነ እውቀትና መልካምን ስራ መታደል ማለት ነው። አላህ ስብሓነሁ ወተዓላ እሱን ለመታዘዝ የሚያበቃህን ኸይር ስራ ለመስራት የሚያበቃህን መልካምን ስራ ጠቃሚን እውቀት ከመልካም ስራ ጋር አላህ ያደለህ የእሱ ታዛዥም ያደርግህና ቀጥሎ አንድ ነገር ልታቅ ይገባሃል ማለታቸው ነው። ይህም ምንድነው? አነል ሐኒፊየ ሚለተ ኢብራሂም፣ ቀናው መንገድ ማለት የነቢዩላህ ኢብራሂም መንገድ ብሎ ማለት አላህን በብቸኝነት መገዛት ነው ይላል። ሐኒፍ ብሎ ማለት ከውሸት ወደ ሐቅ የተዘነበለ ማለት ነው። ከአላህ ውጭ የሚመለኩ አማልክት በሙሉ ውሸት ናቸው፣ ከንቱ ናቸው፣ ባጢል ናቸው። ወደ እነሱ መሄድ ትቶ ወደ አላህ ዘንበል ያለ ማለት ነው። ከነሱ የሸሸና የራቀ ማለት ነው። ይሄን መንገድ የተከተለ ሰው ሐኒፊያ ቀናው መንገድ ላይ አለ ማለት ነው። ይሄም የነቢዩላህ ኢብራሂም መንገድ ነበር። እነሆ በአምልኮ በዒባዳ ከአላህ ውጪ ማንንም አለመፈለግ፣ ከአላህ ውጪ ላለ አካል አለመተናነስ፣ ከአላህ ውጪ ያለን አካል አለመፈለግና ተስፋ አለማድረግ ማለት ነው። قل الله أعبد مخلصا له ديني እንዳላቸው ነቢ ዲኔም በሙሉ እምነቴም በሙሉ ለአላህ ጥርት አደርጋለሁኝ ከአላህ ውጪ ማንንም አልገዛም በል እንዳላቸው ማለት ነቢዩን ሰለላሁ ዐለይሂ ወሰለም። ይሄም የሰው ልጆች በሙሉ የተፈጠሩለት ዓላማ ነው። وما خلقت الجن والإنس إلا ليعبدون፣ ሰውንም ይሁን ጂኖችን እኔን በብቸኝነት ሊያመልኩና ሊገዙ እንጂ ለሌላ አልፈጠርኳቸውም እንዳለው ማለት ነው። ሰው ልጆችም ይሁን ጂኖች የተፈጠሩት የሚያስፈልጋቸው ነገርም የተሟላላቸው ምድር የተዘረጋቸው ለዚሁ ጉዳይ ነው። ነቢያትም የተላኩት ሌት ተቀን ይለፉ ይደክሙ የነበረው ይሰደቡ ከሀገራቸው ይባረሩ የነበረውም ለዚሁ ጉዳይ ነው። اعبدوا الله ما لكم من إله غيره፣ እያንዳንዱ ነቢይ ወገኖቼ ሆይ አላህን ተገዙ ከአላህ ውጪ ለእናንተ አምላክ የላችሁም እያሉ ያስተምሩ ነበር። ቀጥሎ ምን አሉ? فإذا عرفت أن الله خلقك لعبادته፣ አላህ ስብሓነሁ ወተዓላ አንተን የፈጠረህ እሱን ለመገዛት እሱን ለማምለክ መሆኑን ካወክ فاعلم ይሄኔ ደግሞ ልታቅ ይገባል። أن العبادة لا تسمى عبادة፣ ዒባዳ አላህ ዘንድ ዒባዳ አይባልም ተቀባይነትም አያገኝም إلا مع التوحيد ከተውሒድ ጋር እንጂ። አላህ ስብሓነሁ ወተዓላ የፈጠረን ለዒባዳ እንደሆነ ካወቅን ትክክለኛው ጎዳና የነቢዩላህ ኢብራሂም መንገድም አላህን ስብሓነሁ ወተዓላ ብቸኝነት ማምለክና አምልኮን ለማንም አሳልፎ አለመስጠት መሆኑን ካወቅን اعلم أن العبادة لا تسمى عبادة إلا مع التوحيد፣ ዒባዳ አምልኮ አላህ ዘንድ አምልኮ ተብሎ አይሰየምም፣ ተቀባይነትም አያገኝም፣ ዒባዳ ተብሎም አይቆጠርም ከምን ጋር እንጂ مع التوحيد ከተውሒድ ጋር እንጂ። ይህ መስአላ እጅግ በጣም አንገብጋቢ የሚባል ሁሉም ሊረዳው የሚገባ ነጥብ ነው። ዒባዳ አደረግኩኝ ስላሉ አላህ ዘንድ አዎ አድርገሃል አይባሉም፣ እነሆ ሸርጡን ካሟሉ እንጂ። ዒባዳ ተብሎ አላህ ዘንድ የሚሰየመው አላህ ዘንድ ተቀባይነት የሚያገኘው ትክክለኛ የአላህ ባሪያ የሚያሰኘው ከተውሂድ ጋር ከሆነ ነው። ከዛ በምሳሌ ለማስረዳት ሲሞክሩ ይላሉ ከማ አነ الصلاة لا تسمى صلاة፣ ሰላትም ሰላት ተብሎ እንደማይጠራው ሁሉ ኢላ መዓ ጠሃራ ከጠሃራ ጋር እንጂ ከውዱእ ጋር እንጂ ከጀናባ ታጥቦ እንጂ መስፈርቶቹን አሟልቶ እንጂ ሰላት ሰላት እንደማይባለው ሁሉ ዒባዳም ከተውሂድ ጋር እንጂ ዒባዳ አይባልም። فإذا دخل الشرك في العبادة فسدت፣ ዒባዳ ላይ ሽርክ ከተቀላቀለበት ዒባዳው ይበላሻል። كالحدث إذا دخل في الطهارة፣ ውዱእ የሚያፈርስ ነገር ውዱእ የሚያጠፋ ነገር የሰው ልጆች ሲሰሩ ውዱአቸው እንደሚፈርሰው ያለ ውዱእ ሰላት እንደማይቻል፣ ጀናባ ላይ ያለ ሰው ሳይታጠብ ወይም ተየሙም ሳያደርግ መስገድ እንደማይቻል እንደምናውቀው ሁሉ ያለ ተውሂድ ዒባዳ ማድረግ አይቻልም። ዒባዳ ቢያደርጉ እንኳ አላህ ዘንድ ዒባዳ አይባልም። ውዱእ ያለው ሰው ውዱእ የሚያፈርስን ነገር ካደረገ ውዱእ እንደሚፈርሰው ሁሉ ከተውሂድ ጋር የሚጋጭን ነገር ያደረገ ሰውም ዒባዳው ይፈርሳል፣ ዒባዳው ይበላሻል። እነሆ ሽርክ ስራን የሚያበላሸው ትልቁ ሽርክ ሲሆን ትልቅ ሽርክና ትንሽ ሽርክ ምንድነው ልዩነቱ ከተባለ ትልቅ ሽርክ የሚባለው የዒባዳ አካል ከሚባሉ የዒባዳ አይነት ከሚባሉ ነገሮች አንዱን ከአላህ ውጭ ላለ አካል አሳልፎ መስጠት ማለት ነው። ትንሹ ሽርክ ማለት ደግሞ ስራውን ለአላህ ብለው የሰሩት መሀል ላይ ንያ መበላሸት፣ ሰላት ለአላህ ብለው እየሰገዱ ሳለ የሆነ ሰው ሲመጣ ያ ሰው እንዲያይ ብሎ ስጁዱን ረዘም ማድረግ፣ ሩኩዑን ረዘም ማድረግ፣ እንደዚሁ ሰደቃ በመሰረቱ ለአላህ ብለው መስጠት ፈልገው ልክ ሲሰጡ ሌላ ሰው እንደሚያዩ ሲያውቁ ንያ መበላሸት መሰል የሆኑ ነገሮች ትንሹ ሽርክ ይባላል። እንደዚሁ ደግሞ ትንሹ ሽርክ ትንሹ ኩፍር ብሎ ማለት ወደ ትልቁ ሽርክ የሚያዳርሱ ከባባድ ወንጀሎች ማለት ነው። በራሱ ሽርክ አይደለም፣ ላክን ወደ ሽርክ የሚወስድ ነው። የተወሰኑት ደግሞ ራሳቸውም ሽርክ ናቸው፣ ላክን ሽርክነቱ እንደ ትልቁ ሽርክ አላህ ዘንድ ስብሓነሁ ወተዓላ ኸይር ስራን የሚያበላሽ ከእስላም የሚያወጣ አይደለም። ወዶ ከተቀበለው ወደ ትልቁ ሽርክ ደረጃ ሊደርስ ይችላል። ትንሹ ሽርክ ከሆነ ግን ይህ ትንሹ ሽርክ የተቀላቀለበትን ስራ ብቻ ነው የሚያበላሸው፣ መላውን ስራ አያበላሽም። ለምሳሌ ሶላት የሰገደ አንድ ሰው ለአላህ ብሎ ሙሉ በሙሉ ከመጀመሪያ እስከ መጨረሻው ሶላቱን የጀመረው ከአላህ ውጪ ላለ አካል ከሆነ ነዓም ሽርክ ነው፣ ስራው ይበላሻል። ከአላህ ውጪ ላለ አካል አንድ ሰው ሰላት ቢሰግድ ሁሉም ስራው ይበላሻል። ተውበት አድርጎ ወደ አላህ መመለስ ይጠበቅበታል። ላክን ለአላህ ብሎ ሰላቱን ከጀመረ በኋላ አንደኛው ረካ ላይ ንያው ቢበላሽ ይህኔ ምን ላለን? ይህ እየሰገደው ያለው ሰላት ነው የተበላሸው። ኢብኑ ረጀብ እንደሚሉት ንያው የተበላሸበት ረካ ብቻ ነው የሚበላሸው፣ ሌላ ረካ ሁሉ አይበላሽም ይላል። በጥቅሉ ንያው የተበላሸበት ይህ ችግር የተከሰተበት ዒባዳ ብቻ ነው የሚበላሸው እንጂ ሌላኛውን ዒባዳ ሙሉ በሙሉ አያበላሽም። ቀጥሎ ምን አሉ ሼኹ? فإذا عرفت ካወክ أن الشرك إذا خالط العبادة أفسدها፣ ሽርክ ከዒባዳ ጋር ከተቀላቀለ መልካም ስራ ላይ ከተቀላቀለ ስራን በሙሉ እንደሚያወድም እንደሚያበላሽ ካወክ وأحبط العمل وصار صاحبه من الخالدين في النار፣ ሽርክ ላይ የሞተ እሳት እንደሚገባና እሳት ላይ እንደሚዘወትር ከታወቀ عرفت ይህኔ ልታቅ ይገባሃል። أن أهم ما عليك هو معرفة ذلك፣ አንተ ላይ ግዴታ ከሚሆኑ አንተን ሊያንገበግቡህ ሊያሳስቡህ ከሚገቡ ነገሮች ሁሉ ዋናው ሽርክ ማለት ምን ማለት ነው ብለህ መጠየቅና ሽርክን ማወቅ ነው ሊያሳስብህ የሚገባው። لعل الله እነሆ ሽርክን ያወክ እንደሆነ أن يخلصك من هذه الشبكة፣ ሽርክን ያወቅከው እንደሆነ አላህ ስብሓነሁ ወተዓላ ከዚህ አደገኛ ወጥመድ ሊያድንህ ይችላል። وهي አደገኛ ወጥመድ የምንለውም الشرك بالله በአላህ ስብሓነሁ ወተዓላ ማጋራት ነው። قال الله تعالى فيه እነሆ ሽርክን አስመልክቶ አላህ ብሏል፣ إن الله لا يغفر أن يشرك به አላህ ስብሓነሁ ወተዓላ በሱ ማጋራትን አይምርም። ويغفر ما دون ذلك ከሱ በታች ከሱ ውጪ በሱ ከማጋራት ውጪ ያለውን ግን ይምራል። لمن يشاء እሱ ለፈለገው ሰው። የተፈጠርከው ለዒባዳ መሆኑን ካወክ፣ ዒባዳ ደግሞ ያለ ተውሂድ ዒባዳ እንደማይባል ካወክ፣ ዒባዳ ላይ ሽርክ ከተቀላቀለበት ዒባዳው እንደሚወድም እንደሚበላሽ፣ መልካም ስራ ሁሉ ከንቱ እንደሚሆን ካወክ፣ አኼራ ላይም በሽርክ የሞተ ሰው ጀሀነም እንደሚዘወትር ካወክ عرفت أن أهم ما عليك هو معرفة ذلك፣ አንተ ላይ ግዴታ ከሚሆኑት ሁሉ ትልቁ ነገር ሽርክ ማለት ምን ማለት ነው ብሎ ማወቅ እንደሆነ ትረዳለህ። ይህን ያወክ እንደሆነም አላህ ሱብሓነሁ ወተዓላ ከዚህ አደገኛ ወጥመድ ሊያደንህ ይችላል ይላል። አቅሉ ሙሉ የሆነ ሰው፣ ለህይወቱ የሚጨነቅ ሰው ለአደጋ የሚያጋልጡ ነገሮችን አውቆ ይጠነቀቃቸዋል። አደገኛ ከሚባሉ ነገሮች ሁሉ ዋናው ሽርክ ነው። የአዱንያ የአኼራ ህይወትን የሚያበላሽ ነው። የሽርክን አደገኝነት ያወቀ ሰው ይጠነቀቀዋል፣ ይሸሸዋል። አላህ እንዲጠብቀው አላህን ይለምናል። ሽርክን ካላወቁት አደገኝነቱን ካልተገነዘቡ ቦታ አይሰጡትም፣ አይፈሩትም። በል አንዳንዴ ነገሩን ሊያናንቁ ሊያጣጥሉም ይችላሉ። ይሄኔ ደግሞ ሳያውቁም ይሁን በቸልተኝነት ሽርክ ላይ ይወድቃል። ነቢያት ሽርክን ይፈሩ ነበር። ወልዮች ሳሊሖች ሽርክን ይፈሩ ነበር። የነቢያት አባት የሙወሒዶች ኢማም የተባሉት ኢብራሂም ዓለይሂ ሰላም واجنبني وبني أن نعبد الأصنام፣ እኔንም ልጆቼንም አርቀን ጠብቀን ካንተ ውጭ ያለን አካል ከማምለክ ታቦትን ከማምለክ እያሉ ኢብራሂም ዱዓ ያደርጉ ነበር። ومن يأمن البلاء بعد خليل الله፣ ነቢዩ ኢብራሂም ፈርተው ዱዓ ካደረጉ ማን ነው ከነቢዩላህ ኢብራሂም በልጦ ሽርክን አልፈራም የምለው? ሽርክ ቀላል ነው የምለው? በወጣትነታቸው ለአላህ ብለው ለላኢላሃ ኢለላህ ብለው እሳት ላይ የተጣሉ ነቢይ፣ አላህ ልጅህን እረድ ብሏቸው ቢላዋ እጃቸው ላይ ይዘው ልጃቸውን ለማረድ አንገቱ ላይ ቢላዋ ለማሳረፍ የተዘጋጁ ነቢይ፣ ካዕባን የገነቡ ነቢይ ከመሆናቸው ጋር ወጅኑብኒ ወበኒያ አን ነዕቡደል አስናም፣ እሳት ውስጥ እኮ የተወረወሩት አላህን እንጂ አልገዛም ከአላህ ውጭ ማንም መመለክ የለበትም ያሉ ሰው ናቸው። ልጃቸውን ለማረድ የተዘጋጁት አላህ ረድ ስላላቸው ነው። ከመሆኑም ጋር ከአላህ ውጭ ያለን አካል ማምለክን ይፈራሉ። ነቢዩም ሰሓቦቻቸውን እጅግ በጣም እናንተ ከምፈራቸው ነገሮች አንዱ ድብቁ ሽርክ ነው ይላል። ለአቡበክር፣ ለዑመር፣ ለዑስማን ሽርክን ይሰጋሉ። እነዚህ ሽርክን ከፈሩ እኛ ማን ሆነን ነው ሽርክን የማንፈራው? ማን ሆነን ነው ሽርክን ማንጠነቀቀው? ማህበረሰቡ ውስጥ ከሰሓቦች ማህበረሰብ በልጦ ነው ሽርክን የማናስጠነቅቀው? የሽርክን አደገኝነት የማያውቅ ሰው ሽርክን አይፈራውም። ሽርክን ያልፈራውና ያልተጠነቀቀው ሰው ሽርክ ላይ ሊወድቅ ይችላል ሳያቅ። እነሆ ካወቅከው ሽርክን ከፈራኸው ከተጠነቀቅከው አላህ ሊያድንህ ይችላል። ሸበካ ብለው ሽርክን ገልጸዋል ሼኹ ረሒመሁላሁ ተዓላ። ወጥመድ ማለት እነሆ ወጥመድ ላይ የወደቀ እንስሳ ወይም ደግሞ ማንኛውም የሚታደን ነገር አይድንም። ጠላቱ እጅ ላይ ይወድቃል፣ ህይወቱን ያጣል። እነሆ ሽርክ ላይ የወደቀ ሰውም ህይወቱን ይከስራል። በአዱንያም አላህ ሰላም ይነሳዋል። ሙሉ ሰላም ሙሉ ደስታ ያለው በተውሂድ ነበረ። አኼራ ላይ ደግሞ የእሳት ነዋሪ የሆነ ረሒም የሆነው አዛኝ የሆነው አላህ ሽርክ ላይ ሲመጣ ግን ግልጽ በሆነ መልኩም ብሏል፣ ላ የግፊር አላህ አይምርም አን ዩሽረከ ብሂ በሱ ማጋራትን። ከሽርክ በታች ያሉትን ግን አላህ ሱብሓነሁ ወተዓላ ለፈለገው ሰው ይምራል። ወንጀልን አላህ ሊምር ይችላል። ይህም ማለት ደግሞ እንደፈለክ ወንጀል አድበስብስ ማለት አይደለም። ሊመን የሻ አላህ ለፈለገው ሰው ሊምረኝ ይችላል አይችልም፣ እኛ የምናውቀው ነገር የለም ከሽርክ በታች ያሉ ነገሮች ላይ። ስለዚህ ጥንቃቄ ማድረግ ያስፈልጋል ሁሉም ላይ፣ በተለይ በተለይ ሽርክ ላይ ማለት ነው። ትልቁና ትንሹ ሽርክ ከሚለዩባቸው ነጥቦች አንዱ ትልቁን ሽርክ የሰራ ሰው አላህ አይምረውም። ትልቁን ሽርክ ሰርቶ የሄደ ሰው አላህ መኖሪያውን እሳት ያደርጋል። ትልቁን ሽርክ የተዳፈረ ሰው፣ ትልቁ ሽርክ ላይ የወደቀ ሰው አላህ የሰራውን ስራ ሁሉ ዜሮ ያደርግበታል። إنه من يشرك بالله فقد حرم الله عليه الجنة፣ እነሆ በአላህ ያሻረከ አላህ ጀነትን እርም አድርጎበታል ይላል አላህ ሱረቱል ማኢዳ 72ኛው አያ ላይ። ሙሽሪክ ምድር ላይ ካሉ ፍጡራን ሁሉ መጥፎ የሚባልና አላህን የሚያስቀይም ስራ የሚሰራ ሰው ነው። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። እነዚያ የከፈሩ የካዱ በአላህ ያጋሩ ማንም ይሁኑ ማን في نار جهنم ጀሀነም እሳት ውስጥ ናቸው። في ظرفية እሳት ውስጥ ናቸው። خالدين فيها እዛም ዘውታሪዎች ናቸው በሽርካቸው በኩፍራቸው ምክንያት። أولئك እንዲህ አይነት ሰዎች ሙሽሪኮች ከሃዲዎች هم شر البرية ምድር ላይ ካሉ ተንቀሳቃሾች ሁሉ መጥፎ ፍጡር እነሱ ናቸው። حتى ነቢያትን አላህ سبحانه وتعالى ምን ብሎ አናግሯቸዋል? لئن أشركت ليحبطن عملك ولقد أوحي إليك ነቢ ሙሐመድ ሆይ ለአንተ መልእክት ዋሕይ ተስተላልፎልሃል። وإلى الذين من قبلك ካንተ በፊት ወዳሉ ነቢያትም ዋሕይ ተስተላልፏል። ምን የሚል መልእክት ነው ዋሕዩ? لئن أشركت ብታጋራ ليحبطن عملك የሰራኸው መልካም ስራ ይበላሻል። ነቢይ ነህ ተብለህ እንኳ አስተያየት አይደረግልህም። ولتكونن من الخاسرين ከከሳሪዎችም ትሆናለህ። አላህ ነቢያትን ጭምር ያስጠነቅቃል። ተመልከቱ፣ ነቢይ ከመሆኑ ጋር ወደ ኸይር ተጣሪ ከመሆኑ ጋር ታሻርክና በአላህ ታጋራና የደከምክበት የለፋህበት ሁሉ ይከስራል። ነስአሉላህ አን የቂየነ ሽርከ ኩለሁ ነው። አላህ ከሽርክ ሁሉ ይጠብቀን። ሽርክ እጅግ በጣም አደገኛ እና ሳናቀው ሊያጠቃን የሚችል ሙሲባ ነው። ድብቅ የሚባል ሽርክ አለ፣ ግልጽ የሚባል ሽርክ አለ፣ ትልቅ የሚባል ሽርክ አለ፣ ትንሽ የሚባል ሽርክ አለ። ከነዚህ ሁሉ አላህ እንዲጠብቀን ጥንቃቄ ማድረግ ነው። እንደው ሽርክን ትልቅና ትንሽ ብሎ መከፋፈሉ ትንሹ ሽርክ ከሆነ ቸላ በሉት ማለት አይደለም። ሽርክ ሁሉ አደጋ ነው። ይሄን ነጥብ ሲያጠቃሉ وذلك بمعرفة أربع قواعد የሽርክን አደገኝነት የምታውቀው ከሽርክ መዳን የምትችለው ከሽርክ መጠንቀቅ የምትችለው بمعرفة أربع قواعد አራት ነጥቦችን አራት መርሆችን በማወቅ ነው። ذكرها الله تعالى في كتابه እነዚህ አራት መርሆችን የተከበረው ቁርአኑ ላይ አላህ ጠቅሷቸዋል። ቀጥሎ ያሉ የሚጠቀሱ አራት ነጥቦችን አራት መርሆችን ያወቀ የተረዳ ከሽርክ ይድናል። እነሆ ሽርክ ምንድን ነው? ለምንድን ነው ሙስሊሞችን ሽርክ ሽርክ እያለን ጊዜያቸው የምናቃጥለው የሚሉ ሰዎች አሉ። እነሆ ሽርክን ስላላወቁ ነው። የሽርክን ምንነት ስላልተረዱ ነው። ቀጥሎ የሚጠቀሱትን አራት ነጥቦችን የተረዳህ እንደሆነ ሽርክ ምንድን ነው ታውቃለህ፣ ከሽርክ መዳንና መጠንቀቅ ትችላለህ ይላሉ። ኢንሻአላህ በቀጣይ እነዚህ አራት ነጥቦችን ለማየት እንሞክራለን። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።